ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንዲሁም ደግሞ ኢትዮጵያ የኛ እናት የተሰኘው የሙዚቃ ላይ እንዲሁም የ music video ላይ የተሳተፋችሁ የኪነ ጥበብ ባለሙያዎች ሁላችሁም እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት እወዳለሁ።
ኢትዮጵያ የእኛ እናት ፕሮጀክት እንግዲህ የአንድ የስነ ጥበብ ውጤት ሊሆን የሚችል የብዙ የአርቲስቶች የስነ ጥበብ ሰዎች ስብስብ የሆነ የሙዚቃ production የተዘጋጀበት፣ ለሀገራችን ድምፅ የምናሰማበት የሙያተኞች ስብስብና የሙዚቃ ስራ ዝግጅት ነው።
ዋናው ትልቁ ዓላማው እንግዲህ በሁለት ሶስት ምዕራፎች የተከፈለ ነው። አንደኛው ያው ግጥሙን መሰረት አድርጎ በዛ ላይ አገርን ሊጠቅስ ወይም አገርን ሊነግር የሚችል ወይም ደግሞ ስለ ኢትዮጵያ ሊነግረን የሚችል ሙዚቃ መስራት ነው። ያንን እንግዲህ ታዋቂ እውቁ ፒያኒስት ግርማ ይፍራሸዋ በፍሬዘር ሰለሞን የተሰጠውን ግጥም መሰረት አድርጎ ቆንጆ ሙዚቃ ሰርቶልናል። አንደኛው ምዕራፍ ይሄ ነው። ሁለተኛው ምዕራፍ ደግሞ ይሄንን ሙዚቃ ወደ ክሊፕ የመለወጥ ጉዳይ ነው። Based on that እንግዲህ ክሊፑንም ሰርቶ ከዛ በኋላ ይሄን ወደ ሶስተኛው ምዕራፍ ማለት ወደ ገንዘብ ለውጦ ያንን በጦርነት ለተጎዱ ኢትዮጵያውያን ወገኖቻችን ሙዚቃውን በአንድ ትልቅ event ማስመረቅና ገቢ ማስገኘት ነው። እነዚህ ናቸው እንግዲህ በዚህ ስራ ላይ በሀገራችን በጣም ትላልቅ የሚባሉ እውቅ የሆኑ በሙዚቃው፣ በቲያትር፣ በሚዲያው ውስጥ እንደዚሁም በስዕል ዘርፍ ውስጥ ያሉ ባለሙያዎችን አንድ ላይ አሰባስቦ ለዚህ ስራ አስተባብሮ ለመስራት ተሞክሯል።
በዚህ ሙዚቃ ፕሮጀክት ውስጥ በትንሹ 50 በላይ የስነ ጥበብ ሰዎች ተሳትፈዋል። ከነዚህ ውስጥም እንግዲህ ሙዚቀኞች፣ ሰዓሊያን፣ የፊልም ባለሙያዎች እንዲሁም የስነ ጽሁፍ ሰዎች ብዙ ሰዎች ተሳትፎበታል። እንግዲህ ከሙዚቃው አካባቢ የታወቁ ድምፃውያን ተሳትፈዋል። ጸደኒያ ገብረ ማርቆስ፣ ፍቅር አዲስ፣ ነቃ ጥበብ፣ ሞገስ ተካ፣ ግርማ ተፈራ፣ አስፋው ጽጌ፣ አክሊሉ ዘውዴ እንዲሁም ተጨማሪ የመረዋ choir በ group እነሱም ተሳትፈዋል። ከዚህ በተጨማሪም ሰዓሊያኖችም አሉበት እንደ እሸቱ ጥሩነህ፣ ዜና አስፋው እንዲሁም የቲያትር ሰዎችም በዚሁ ላይ የተሳተፉ ናቸው።
የዚህ ፕሮግራም ዋና ዓላማ በዚህ በጦርነቱ የተጎዱ ወገኖቻችንን ለመደገፍ ታስቦ የተዘጋጀ ሙዚቃ ነው። የሙዚቃውም አልቋል፣ የ music video ም አልቋል። እንግዲህ አሁን እሱን ደግሞ የፊታችን ጥር 20 በአንጋፋው ብሔራዊ ቲያትር ከምሽቱ 11 ሰዓት ጀምሮ እንግዲህ ትኬት የገዙ ወገኖቻችን የሚሳተፉበት ነው። የመግቢያ ዋጋው 1000 ብር ነው። ይሄንን እንግዲህ ከዚህ የምናገኘውን እንዲሁም ደግሞ ከዩቲዩብ መሰል ከምናገኛቸው ገቢዎች ሙሉውን እንግዲህ ድጋፍ የምናደርግ ይሆናል። ለዚህ ደግሞ ፒያኒስት ግርማ ይፍራሸዋ በጣም ብዙ የደከመበትም ስራ ስለሆነ አድናቂዎችም ጭምር እንዲሁም ደግሞ ኢትዮጵያንን መደገፍ የሚፈልጉ ወገኖቻችንን መደገፍ የሚፈልጉ ይሄንን ኮንሰርት ገብተው እንግዲህ ለወገኖቻችን ተደራሽ ለመሆን ጥረት እናደርጋለን። ከዛ በፊት ግን ጥር 13 እንግዲህ ሁሉም ሚዲያዎች በተገኙበት ጋዜጣዊ መግለጫ በዛው በብሔራዊ ቲያትር ከጠዋቱ 4 ሰዓት ጀምሮ አዘጋጅተናል። ስለዚህ ይህንን ሚዲያ የሚከታተሉም ይሁን ሁሉም በዚህ ፕሮግራም ላይ ተገኝተው ከወገኖቻችንና ከሀገራችን ጎን እንዲሆኑ ጥሪያችንን እናስተላልፋለን።
አሁን ኢትዮጵያ ወይንም ሀገራችን ባለችበት ሰዓት ላይ በገጠማት ችግር የሙያተኞች ስብስብ ለሀገራችን በአንድ ላይ መቆማችንና በጥበብ ደግሞ በምንሰራው ስራ ለሀገራችን ድምፅ የምንሆንበት ትልቅ የኪነ ጥበብ ዝግጅት ነው። ይሄንንም ደግሞ ለሀገር ውስጥም እንዲሁም በዓለም አቀፍ ደረጃ ይሄንን ስራ ለማስተጋባትና ለሀገራችን ከጎኗ መሆኗን ለማሳወቅ የታቀደ ስራ ነው። ከዚህም በተጨማሪ ደግሞ በዚህ ዝግጅት ላይ የገንዘብ ማሰባሰብ ሂደት ይኖረዋል። ኮንሰርት ኖሮ ገንዘብ አሰባስበን በሀገራችን ላይ በጦርነቱ ምክንያት ለተጎዱ ወገኖቻችን ሊደርስ የሚችል የገንዘብ እገዛም አቅም ለመፍጠር ነው የሰራነው።
አንደኛ እነዚህ ከውጭ የመጡ ኢትዮጵያውያን ወገኖቻችን ወይም ትውልደ ኢትዮጵያውያን ይህን ስራ በማገዛቸው ወይም መንግስትም ራሱ ይህን ነገር በማገዙ አንድ ትልቁ ነገር የጥበብን ስራ መደገፍ ነው። ትልቁ ዓላማ ሊሳካ የሚችልበት። ሁለተኛው ትልቁ ነገር ደግሞ ይህን ነገር በማድረጋቸው በጦርነቱ የተጎዱ ኢትዮጵያውያን ወገኖቻችን በተቻለ መጠን አብሮ ይሄ የአንድነት መንፈስ ሁል ጊዜ ጉዳት በሚደርስበት ሰዓት ላይ ሰዎች አንድ ላይ ይሆናሉ፣ አንድ ላይ ይሰባሰባሉ፣ ይተዛዘናሉ፣ እርስ በርስ ይደጋገፋሉ። ስለዚህ ይሄ የቆየ ባህላችን ነው። ይህንን ይበልጥ የማጠናከር አንድ ላይ የመሆን ኢትዮጵያ በአሁን ጊዜ የገጠማት ችግር በጣም ትልቅ ችግር ነው። ስለዚህ ከዚህ ችግር ለመውጣት ደግሞ ተቀራርበን አንድ ላይ ሆነን አብረን መገኘት አለብን። So ይሄ ስራ ደግሞ በገንዘብ መደገፍ አለበት። ገንዘቡ በቀጥታ ለተጎዱት ወገኖቻችን ስለሚውል እነሱ ይህን በማድረጋቸው በጣም ብዙ የፈራረሱ ነገሮች አሉ። Physically የምናያቸው ብቻ ነገሮች አይደሉም። በስነ ልቡናም በምንም በምንም የተጎዱ ወገኖቻችንን ይበልጥ አለንላችሁ፣ አንድ ላይ ነን። አጠቃላይ ውጤቱ ደግሞ ኢትዮጵያን አብሮ የማቆየት ዘላለማዊ የማድረግ ጉዳይ ከዛም አልፎ ተርፎ ከዚህ ከአፍሪካዊነት ስሜት ጋር አብሮ እንግዲህ አለን ለማለት ነው። መድረኩ center stage ኡ ላይ ኢትዮጵያ ምንጊዜም አለች የሚለውንም ነገር ለመናገር ነው። አብሮ
የጥር 20ውን ፕሮግራም በጣም ለየት ባለ መልኩ ነው ያዘጋጀነው። አብዛኞቹ እንግዲህ የድንገት ወይም ደግሞ የ surprise ዝግጅቶች ይኖራሉ ብለን እናስባለን። ከሙዚቃው ባሻገር የተለያዩ የአገራችን እውቅ ምሁራኖች የተለያየ ሀሳባቸውን በኢትዮጵያ የኛ እናት በሚለው ርዕስ ላይ ሀሳብ ያካፍላሉ። የተለያዩ ድምፃውያኖች ስራዎቻቸውን ያቀርባሉ። እንዲሁም በርከት ያሉ ፕሮግራሞችን ይዘናል። እንግዲህ በዕለቱ ደግሞ በመገኘት ይህንን ፕሮግራም እንግዲህ እንዲከታተሉ እንጋብዛለን። እንዲሁም ደግሞ በዕለቱ በአዳራሽ ተገኝቶ ይህን ፕሮግራም መከታተል የማይችሉ ተመልካቾቻችን ደግሞ በአርትስ ቲቪ በቀጥታ ይተላለፋል። ይህ ፕሮግራም እንግዲህ በዕለቱ ከ11 ሰዓት ጀምሮ ይህን ፕሮግራም በአርትስ ቲቪ እንዲከታተሉ ጥሪያችንን እናስተላልፋለን። ከወዲሁ ግን ለሚደረግልን ድጋፍ፣ ትብብር ሁሉ በነገራችን ላይ ብዙ ተቋሞችም እንዲሁም ደግሞ ግለሰቦች ይህ ፕሮግራም እንዲሳካ ትልቅ ጥረት እያደረጉልን ይገኛሉ። እንግዲህ ሁሉንም የምናመሰግን ሆኖ በዕለቱ ደግሞ ይህን ፕሮግራም ተገኝተው አይተው ሀሳቦቻቸውን፣ አስተያየቶቻቸውን እንዲሰጡን ጥሪያችንን እናስተላልፋለን። ከልብ እናመሰግናለን። ኢትዮጵያ የእኛ እናት ከ50 በላይ የኪነ ጥበብ ባለሙያ የተሳተፉበት ስራ ነው። እንግዲህ ሁላችንም ኢትዮጵያን እንግዲህ ያለንን አሻራ በዚህ ለወገኖቻችን ለማሳረፍ ከዚህም በፊት እንቅስቃሴዎች ተደርገዋል። እንዲሁም ደግሞ አሁን የሀገራቸውን ጥሪ ተቀብለው በሀገራችን ውስጥ ወይም በሀገራቸው ኢትዮጵያ ውስጥ ያሉ የዲያስፖራዎችም ይህንን ዝግጅት እንግዲህ በአካል ተገኝተው በመሳተፍ ለዚህ ፕሮግራም ድጋፍ እንዲያደርጉ፣ ይህን ፕሮግራም ደግሞ ድጋፍ ሲያደርጉ አንድ ቅድምም እንደተባለ ኪነ ጥበቡንም ይደግፋሉ። ከዛም ባሻገር ደግሞ በዚህ በአገራዊ ጦርነቱ በገባንበት ጦርነት እንግዲህ የተጎዱ ወገኖቻችንን ለመደገፍም ጭምር እንቅስቃሴ እያደረግን ስለሆነ ሁለት ዓላማ ያለው ስራም እንደመሆኑ መጠን ሁሉም ኢትዮጵያ እዚህ የሙዚቃ ላይ እንዲሳተፍ ብለን ጥሪያችንን እናስተላልፋለን። ሁሉም ደግሞ እንደሚሳተፍ እንግዲህ ከወዲሁ ተስፋ እናደርጋለን።
እንግዲህ ለኢትዮጵያ የእኛ እናት ፕሮጀክት የሁላችንም ስራ እንደመሆኑ መጠን በዚህ አጋጣሚ ባለሀብቱም ሆነ ዲያስፖራውም እንዲሁም እዚሁ በቋሚነት ነዋሪ የሆኑት ኢትዮጵያውያኖች ወገኖቻችን ኮንሰርቱ ላይ ተገኝተው ይሄንን ኪነ ጥበቡን የማበረታታትና እንዲሁም ደግሞ አሁን ባለንበት ሰዓት የራሳችንን ድርሻ መወጣት የምንችልበት አጋጣሚ ነው ብለን ስለምናስብ ሰዎች እዚሁ ፕሮግራም ላይ ተገኝተው ይሄንን ፕሮጀክት ማገዝ እንዲችሉ ነው የምንጠቁመው።
ውድ ወገኖቻችን ይህንን ኢትዮጵያ የኛ ናት የሚለውን ፕሮጀክት ብትደግፉልን ጥቅሙ የእናንተ ብቻም ሳይሆን የእኛም ብቻም ሳይሆን በአጠቃላይ የሰው ልጅ ሊጠቀምበት የሚችል ነገር ነው። ስለዚህ ኢትዮጵያ የኛ ናት የሚለውን ፕሮጀክት መታችሁ ከጎናችሁ ሆናችሁ እንድትደግፉልን በአክብሮት በኢትዮጵያዊነት ጨዋነት ስሜት እንጠይቃለን። እግዚአብሔር ይስጥልን።
ትኬቶቹን አዘጋጅተናል። ከመጪው ሐሙስ ጀምሮ ትኬቶቹን ለሽያጭ እናቀርባለን። በርከት ያሉ አማራጭ ቦታዎችን አድርገናል። በፒያሳ ጣይቱ ሆቴል፣ ራስ ሆቴል ግቢ ውስጥ፣ ብሔራዊ ቲያትር በረንዳ ላይ፣ ጃፋር መጽሐፍት መሸጫ፣ ቦሌ ወሎ ሰፈር እንዲሁም ደግሞ ቦሌ መድኃኔዓለም ባሉ አማራጮች እነዚህን ትኬቶች ማግኘት ይችላሉ። እንዲሁም በስልክ መስመሮቻችን ደግሞ እየደወሉ ትኬቱ የት እንደሚገኝ የበለጠ መረጃ ማግኘት ይችላሉ ማለት ነው። ትኬቱን በ group ደግሞ መግዛት ለሚፈልጉ ለተቋሞች የሚሆኑ ግለሰቦች ባሉበት ቦታ ይህን ትኬት ለማድረስ እንግዲህ ዝግጅታችንን አጠናቀናል። ይህን ትኬት እንዲገዙ ጥሪያችንን እናስተላልፋለን።
ኢትዮጵያ የኛ ሁነኛ ብርቅ የፍትህ ዳኛ